ልጆችን ከኢትዮጵያ ወደ ዱባይ በ visit ቪዛ አመጣቸዋለሁ ብለህ በእናትህ account 180,000፣ 200,000 እና 250,000 ያስገቡ 10 ልጆች መጥተዋል። Block እንዳደረግካቸው እና ለግማሾቹ ደግሞ እንደማትመልስላቸው ነው ያቀረቡት ስሞታ እና ለዚህ ምላሽክ ምንድን ነው?
እሺ፣ መጀመሪያ እኔ ትንሽ ስራ በዝቶብኝ አሁን ያው ያለውን ነገር እንደዚህ ዝም ብሎ ተሸፋፍኖ እንትን ከሚል ያለውን ነገር ላስረዳ ብዬ ነው የመጣሁት። ያው አንቺንም አክብሬ፣ ያው አንዳንድ ሰው በዛ በኩል ያጠፋና መጥቶ እዚህ ጋር ደግሞ እንደ ጨዋ ብዙ የሚሆኑ ሰዎች አሉና እኔ አሁን training ላይ ነበርኩኝ። አሰልጣኙን አይ አንድ ሰው ዛሬ ቀጠሮ አለኝ ብዬ ነው የመጣሁት። እና በአጠቃላይ ምንድን ነው ያለው ነገር የዛሬ
በመጀመሪያ አክብረህን ስለመጣህ እናመሰግናለን።
እሺ፣ thank you፣ እኔም አመሰግናለሁ። የዛሬ 8 ወር አካባቢ ነው ልጆችን ከኢትዮጵያ ወደ ዱባይ ማምጣት የጀመርኩት እና ይህንን ስራም የጀመርኩት office ላይ ነው የምሰራው። እኔ የሌላ የፖላንድ office ላይ የካናዳ ቪዛ፣ የአሜሪካ ቪዛ ስንሰጥ እዛ ላይ ቪዛ የሚሰራ ልጅ አለ፣ አበሻ ልጅ፣ እና እሱ ቪዛ ሰራለው፣ በ2 ቀን ስር ቪዛውን አወጣለሁ።
የካናዳ ቪዛ፣ አረ guys ምንድነው follow የምታደርጉት? ልትበሉ ነው እንዴ? ሁሉ ሰው follow የምታደርጉት? የካናዳ ቪዛ የምትሰጡት እናንተ ማን ናችሁ?
የእኔ ድርጅት አይደለም፣ normal የፖላንዳዊ ድርጅት ነው። Office አለ።
ከካናዳ ኤምባሲ ውጭ የካናዳ ቪዛ የመስጠት መብት ያለው አካል አለ እንዴ?
እኛ ግን ያው እኔ የምሰራበት office ላይ የካናዳም የአሜሪካን በ visit ቪዛ እንልካለን።
አቡ፣ no, እዚህ ጋር ማስታወቂያ መስሪያ መንገድ እንትን
አይቻልም። እንደዚህ ይሄ ህገ ወጥ ነው፣ ውሸት ነው። እኔ እነግራቸዋለሁ። ምንም ችግር የለውም።
እሺ ሀቢብ።
ወንጀል ነው እንደዚህ ከኤምባሲ ውጭ፣ ከካናዳ ኤምባሲ ውጭ ማንም የካናዳ ቪዛ መስጠት አይችልም። ካናዳ ኤምባሲ ገብታችሁ interview ተደርጋችሁ ካለፋችሁ ነው የሚሰጣችሁ። ዝም ብሎ ይሄ እንደዚህ አይነት ሿሿ አትመኑ እሺ ውዶቼ፣ ተጠንቀቁ። ማንም የማንንም ቪዛ መስጠት አይችልም። የትኛውም ሀገር ቪዛ ኤምባሲ ገብታችሁ ኤምባሲው ነው የሚሰጣችሁ። Thank you። እሺ እንቀጥላለን ወንድሜ።
እኔ የምሰራበት ደሞዝ ተከፍሎኝ፣ 5,000 ደሞዝ ተከፍሎኝ የምሰራበት office ነው የነገርኩሽ። እዛም office ላይ ብዙ አበሾችን location ልኬላቸው መጥተዋል። መጥተውም የከፈሉ ሰዎች አሉ።
እነሱንም ችግር የለውም፣ ቪዲዮ ስሰራ ሁላቸው የሚመጡና እራሳቸውን እንዲያድኑ እናደርጋለን። ሌላ ማስታወቂያህን ትተክ ቀጥታ ስለዚህ ጉዳይ እነዚህ 10 ልጆች ማስረጃ ይዘው የመጡ ልጆች ገንዘባቸው ተወስዶ ለምን ቪዛ አልተሰጣቸውም? የእሱን ጥያቄ መልስ።
እሺ፣ ከዛ ምን ሆነ? እዛ አንድ አበሻ ነበረ፣ ምናሴ ደረጀ ይባላል። ቪዛ ሰራለው፣ የዱባይ ቪዛ ሰራለሁ አለኝ። ስንት ብር ነው የምሰራው አለኝ አልኩት። ስንት ብር ነው አለኝ። ከነ ትኬቱ ከነ ቪዛው 100,000 ብር አመጣለሁ አለኝ። ከዛ እሺ 100,000 ብር ከሆነ እኔ የራሴን ፈርቅ ይዤ ሰዎችን ላምጣልህ አልኩት። እሺ አለኝ። ከዛ 120,000 120,000 ተነጋግረን እኔ 20,000 ብር ፈርቅ ይዤ ቪዛ ላሰራ ለልጆቹ ትኬትና ቪዛ ልንልክ ተስማማንና ይሰማል?
አዎ ይሰማል፣ እየሰማሁ። ሁለተኛ ነገር እያወራክ ያለከው ስራ ኢማራት ላይ ህገ ወጥ ነው። License ሳይኖር እንደዚህ አይነት ስራ ፈርቅ ይዤ እንደዚህ ይዤ ህገ ወጥ ስራ ነው። ይሄ ህገ ወጥ ነው።
License
ኤጀንሲ የሌለ ሰው ሰው ማምጣት አይችልም።
አዎ። ከዛን ምን ተባባልን? ለልጆቹ ቪዛ እንዲሰራላቸው እኔ ኃላፊነቱን ወስጄ ብር አስገባንና በልጁ account ከዛን ከ5 ቀን በኋላ ቪዛው ይመጣል አልኩት አለኝ። እኔም ለልጆቹ ለአንዷ ልጅ ነገርኳት። ልጁ በአምስተኛው ቀን ነው በስድስተኛው ቀን ስራ ቆመ፣ ከስራ ወጣ። ከዛን WhatsApp ላይ voice ምን ይልክልኛል? እናት እንደዚህ ትሁን፣ እኔ ጋር መልሰ እንዳትደውል ብሎ voice ላክልኝ። እኔ ደግሞ ለልጆቹ እኔን አምኖኝ ብር ስለላኩ ልጁ እንደዚህ እንደዚህ ብሎ የውሸት ቪዛ ብዙ ቪዛ ልኮልኛል እና apply እንዳደረገ ምናምን ማስረጃዎችን ልኮልኛል፣ ከቪዛ office ኡ ጋር ከሰዎቹ ጋር እንዳወራ ምናምን ያወራበትን text ልኮልኛል። ግን ልጁን እኔ ራሴ ሕሊና ስላለኝ ልጁን ስላላመንኩት ልጁ እየሸወደንና እየበላን ነው። ስለዚህ ልጁን ማግኘት አልችልም፣ በዚህ ፍጥነት ልጁን መክሰስ አልችልም። እና ከዛን ይህንን ጉዳይ ከአንዳንድ ከሶስት ሰዎች ነው አራት ሰዎች ሆነን ፖሊስ ጣቢያ ሄድን። ከዛን የሚያስፈልገውን መረጃ አቅርቡ ተባልን፣ አቀረብን። በማን account እንደገባ check ተደረገ። በቃ ልጁ ከኤርፖርት እንዳይወጣ እናደርገዋለን። ሲደወልለት አይመጣም ፖሊስ ጣቢያ። ከዛን በሌላ ሰውም ስናስደውልለት አይመጣም። ስራውን ሰርቷል። እሱ የብዙ ሰው ብር ተቀብሎ ነው የሄደው። እና ከዛ ምን ሆነ፣ እኔ ለልጆቹ personal በቃ እንደዚህ እንደዚህ ተፈጥሯል፣ ይህንን ጉዳይ ደግሞ እናንተም ታውቃላችሁ ብዬ ለአንዷ ልጅ፣ ሙሻ የምትባል ልጅ፣ አሁን 10 ሰው ምናምን መረጃ የሚኬም ቢያቀርብ ትክክለኛ ነገር በመረጃ ነው የምንሄደው። አንድ ልጅ ናት።
ታዲያ አንተም መረጃ ታቀርባለህ። ልጁን ለመክሰሳችሁ ፖሊስ ጣቢያ ፋይል የተከፈተበት everything ማስረጃ
ሁሉም አለኝ document። ከዛ ምን ሆነ፣ ቀጥታ ልጁን ስንፈልገው አጣነው። የመኖሪያ ቤቱንም ስንሄድ የለም። ከዛን ስናስደውልለትም ስልክ አያነሳም። ከዛ እኔ ሚዲያ ላይ live ላይ ገብቼ እንደዚህ እንደዚህ ልጅ ብሬን በልቷል እና ፎቶውን እያሳየሁት እንትን አልኩኝ። ግን ልጁ ሊመልስ አልፈለገም። በቃ አሁን 8 ወሩ ነው፣ 7 ወሩ ሞላ። ከዛ ለልጅቷ ምን አልኳት፣ እሙሻ ብሩ እንደዚህ እንደዚህ ተበልቷል። እኔ አንቺ ቪዛ የምታሰሪ ከሆነ ሌላ ቦታ አሰሪና እኔ ባልሽን ሲመጣ በራሴ ገንዘብ ኮሚሽን ከፍዬ ስራ ላስገባው፣ ቤቴ አሳርፌ ሲመጣ በቤቴ አሳርፌው ስራ ላስገባው፣ የኤርፖርትም ወጪ የተለያየ ነገሮችን እኔ cover አድርጌ፣ ምክንያቱም ብርሽን እኔን አምነሽኝ ብርሽን ተበልተሻል። ስለዚህ እኔ ሕሊና ስላለኝ ማንም ሰው ያመነኝ ሰው እንዲጎዳ ስለማልፈልግ ይህንን በአካል ለእሷ voice ልኬላታለሁ ለእሙሻ ለምትባለው። ከዛን ጊዜ ስጭኝ አልኳት። እሷ ምን አለችኝ? ይህንን አንተ ያቀረብከውን ነገር አልፈልግም፣ እኔ የምፈልገው 5 ሳንቲም ሳይጎድል ሙሉ ብሩን ነው አለችኝ። ሙሉ ብሩን ከፈለግሽ ደግሞ የሆነ ጊዜ ስጭኝ፣ እኔ office እየከፈትኩ ነው፣ ሲስተካከልልኝ ከዛ እንደምንም አድርገ ቪዛውን አውጣ ስትለኝ ቆይ ታማኝ ሰው ልፈልግና ብሩን ትልክልኛለሽ፣ ካልሆነ ብሩን እንዳትልኪልኝ ብዬ ሳምንት ሙሉ በጣም busy ነኝ። ለእሷ ብዬ ስራ ፈትቼ በየ office ኡ ፈለግኩና ምን አልኳት ለእሷ፣ አሁን ላይ ለማንም ሰው ብር እንዳትከፊ፣ ቪዛ እየተሰራ አይደለም፣ ለእኔም እንዳትልኪልኝ ቪዛ እየተሰራ አይደለም አልኳት። ከዛ እሷ ከ15 ቀን በኋላ ቪዛውን አሰርቻለሁ ብላ እስኪ ላኪልኝ አልኳት። እኔ እንደ እህትና እንደ ወንድም ነው እንግዲህ እያወራን የነበረው። እሷ ብሯን ተበልታለች፣ እኔን አምናኝ፣ እኔን ደግሞ የበላኝ ምናሴ ደረጀ የሚባል እሷ ያስገባችበት account ነው። ከዛ እንደ እህትና እንደ ወንድም እያወራን ነበረ ብዙ ሰዓት። ከዛን ቪዛውን አላከችልኝም ማለት ቀልድ ጀመረች እሷ። እኔ በቁም ነገር እሺ ባለቤትሽ ቪዛ ካሰራ ትኬት ከቆረጥሽለት ሲመጣ የኮሚሽን ሳትከፊ እኔ ከኤርፖርት ተቀብዬ ስራ ላስገባው አልኳት። ከዛ እሷ ምን አለችኝ? አይ በቃ ምናምን ብላ ትኬቱንም ሳትልክልኝ ቪዛውንም ሳትልክልኝ ጠፋች። ከዛን ከስንት ጊዜ በኋላ ተመልሳ ብሬን ስጠኝ፣ ካልሆነ ሚዲያ ላይ post አሉ ምናምን አለች። ችግር የለውም post ይችኝ እንደፈለግሽ ማድረግ ትችያለሽ። እሱ መንገድ ማለት እንደ ግዴታ ብር መክፈል አለብህ ስላልሽኝ እኔ ማላምነውን ነገር አላደርግም አልኳት እና የተፈጠረው ይሄ ነው።
እሺ እየሰማው ነው። አንዴ እሙሻ ቀጥይ።
ወይ ሀቡዬ፣ እኔ ጋ ያው ባለፈውም አንቺ ጋር ገብቼ ነበር እንደዚህ እንትን የተበላሁትን ለመናገር። በእርግጥ አሁን ሌላ ቦታ እንደዚህ እነ ኤሚኬ ጋር ምናምን ዞር ዞር ብዬ ገብቼ እንደዚህ ስጠይቅ አጋጣሚ ሆኖ እንደኔ የተበሉ profile ኡን ሳሳይ ይሄ ልጅ እንደዚህ እንደዚህ ስል ከዛ ከእኔ በኋላ በጣም ብዙ የተበሉ ልጆች መጡና አንድ ላይ group መስርተን ዛሬዋ ቀን ላይ ደረስን ማለት ነው። ስለዚህ ይሄ ወንድሜ ቪዛ ሊሰራልኝ ባለቤቴን ለማምጣት ፈልጌ እንዲሰራልኝ ጠየኩት። Social media ላይ ነው ያገኘሁት። ከዛ በጣም ታማኝ እንደሆነ voice ኡ ከመጀመሪያ እስከ መጨረሻው ድረስ እኔ ጋር አለ ማለት ነው። ምንም እሱም ያጠፋው ነገር የለም። አልደለተም ነበር block እስከሚያደርገኝ ሰዓት ድረስ ማለት ነው። ስለዚህ እሺ ስለው ግን ታማኝ ሆነ። እኔ ዋናው ገንዘቡ ሳይሆን ጊዜንም የምገርልበት ነገር አለና ምናምን ስለው በጣም ብዙ እንደ እህትና እንደ ወንድም አወራን። ከዛ ችግር የለውም በ2 ቀን ውስጥ ያልቃል አያሳስብሽ አለኝ። እምነት ጣልኩበት። ሙሉ ብር መጀመሪያ ክፍያ ያለኝ የዛኑ ያወራሁት ቀን ሙሉ ብር ላኩለት በኢትዮጵያ account ሚናሴ ደረጀ በሚባል account ማለት ነው። ከዛ በሱ account ገባለት። ከዛ በኋላ በባለቤቴ ስም ነው ያስገባሁለት እዛ ማለት ነው። እዛ ነበር የዛኔ ባለቤቴ። ከዛ ሳየው ወደ ዘጠነኛው ወር አካባቢ መሰለኝ የላኩለት፣ ዘጠነኛው ወር መጨረሻ አካባቢ ነው በዚህ ሀገር የገባለት ብሩ። ከዛን ጊዜ በኋላ ዛሬ ነገ 2 ቀን አንድ ቀን እያለኝ ልጁ ብዙ ጊዜ ነገሮችን እያስተካከለ በጣም እዛም ያለውን ነገር ስራ አስትቼ ስለነበረ ብዙ ነገር ተወሳሰበብኝ። ከዛ በኋላ እኔ በሌላ ሰው አንዴ ሞከርኩኝ፣ ድጋሚ reject ተደረገብኝ። በሌላ በአሰሪ ምክንያት ልጁ ወደዚህ ሀገር ገባ ማለት ነው። ስለዚህ እኔ እስከ ዛሬ ድረስ የታገስኩት ጊዜ ስጭኝ የለኝም ምናምን እያለ በጣም እኔ እንደ ወንድም ልረዳው እሞክራለሁ ማለት ነው። ማንኛውም ሰው የሆነ ጊዜ ላይ ከተሳሳተ፣ የሆነ ጊዜ ችግር ከደረሰበት በሚለው በጣም አሁንም መናገር ይችላል። በጣም እየተረዳሁት ነበረ። ግን በቃ block ያደረገኝ ቀን ገንዘቤን ስጠኝ በማለቴ ብቻ block አደረገኝ። ከበላው እኔ ምን ላድርግሽ ነው ያለኝ። እስኪ እኔ ስህተት የቱ ጋ ነው? 3000 ድርሃም በዛን time አስገብቼለታለሁ።
ቅድም ግን አንተ ያልከው ሌላ ነው አይደል? ስለዚህ ያለው ነገር ሁሉ አላደረገልሽም።
ምን አደረገልኝ? ምን አደረክልኝ ወንድሜ? ምን አደረክልኝ?
አንቺ የምትይው 4 ወር የሚለው
No።
ጠይቂያት። ባልሽን ሲመጣ እቀበለዋለሁ፣ ስራ አስገባዋለሁ አላልኳትም? እስኪ መልሺ። አላልኩሽም እንደዚህ?
እኔ ልረዳው በጣም ሞክራለሁ ብዬሻለሁ ሀቡ። ምናልባት ነገሮች እንደዚህ እንደዚህ
ማሬ ማሬ፣ ባልሽ ሲመጣ እኔ እቀበለዋለሁ፣ ቤቴ አሳርፈዋለሁ፣ ስራ አስገባዋለሁ ብሎሻል?
የኮሚሽን ትከፍያለሽ ብሎኛል። የኮሚሽን ትከፍያለሽ 300 ምናምን ብር ይፈጃል ከኤርፖርት ተቀብዬ ቤት የማሳርፍበት እሱን እንደ ማንኛውም ሰው እተባበርሻለሁ አለኝ። ሀቡ፣ 3000 ድርሃም ሰጥቼው ለምንድን ነው እሱ የሚተባበረኝ በ300 ምናምን ብር ድርሃም? ስለዚህ ልጁ ስህተት ውሸት ስለሆነ ብዬ ተውኩት።
ድርሃም ሰጠሽው እና እሱ ደግሞ እንደዛ ሲልሽ no አልስማማም፣ እኔ ብሬ ነው የምፈልገው፣ ለምን ለምን እሺ ብለሽ ተስማምተሽ ተስማማሽም?
ገንዘቤን አልኩት። No፣ አልተስማማሁም። ገንዘቤን ስጠኝ ነው ያልኩት። ከዛ በኋላ ታውኩት። ልጁ ውሸት እንደሆነ ሳቅ እንደዛ ኮሚሽን ክፈይ ስራ ማስገባው ኮሚሽን ከፍለሽ ነው ሲለኝ
ቅድም ግን አንተ ያልከው ኮሚሽን ሳትከፊ ኮሚሽን በራሴ ነበር ያልከው።
እሺ ሀቢብ፣ ሁለቴ ነው ልጅቷ አንዴ ታወረኛለች፣ አንዴ ከሌላ ሰው ጋር ስለምታወራ ትክክለኛ አቋም የላትም። ምንድን ነው ያለችኝ? መጀመሪያ እኔ እንደዚህ እንደዚህ ስትለኝ በቃ እኔ ምንም ኮሚሽን ሳትከፊ ከኤርፖርት ተቀብዬ ስራ አስገባዋለሁ በቃ ሙሉ ኃላፊነት ወስጄ አልኳት። ከዛን ማዕከሌ ምን አለችኝ? አንድ ቪዛ አንድ ትኬት 4000 ብር ከፍዬ አመጣውኝ። ከ15 ቀን ነው ከአንድ ወር በኋላ ደወለችልኝና ትኬት 4000 ብር ቆረጥኩኝ አለችኝ። በዚህ ጋር ብር የለኝም፣ 4000 ድርሃም በዚህ ጋር ብር የለኝም አለችኝ። እኔ
ኧረ አላልኩም።
ቆይ እሺ ቆይ ባጭሩ ሳይንዛዛ ነገሩ የ10 ልጆችን ብር በእናትህ account ኢትዮጵያ ገብቷል አልገባም? አጭሩ።
አልገባም አልገባም።
Okay፣ ኤምኬ የገባበትን ደረሰኝ አውጣ። እሺ።
አሁን በምንድን ነው የምልክልሽ? ይኸው ከታችም አሉ ልጆቹ አጠቃላይ እንዴ ማስገባት ይቻላል።
ደረሰኝ እዚህ ጋር እንደዚህ
በምንድን ነው የምልክልሽ?
ኤምኬ በስልኬ ነዋ ዋትሳፕ ላይ።
በዚህ ላይ ልግባ።
ቁጥር የለክም? Okay ቆይ አንዴ።
የለኝም።
እሺ ወንድሜ ቆይ አንዴ moderator ኤን አስገባልካለሁ። ቁጥሬን
ልጆቹንም ግን አስገቢያቸው ሀቡ፣ እዚህ ጋር ከታች አሉልሽ መደዳ።
መጀመሪያ መረጃዎቹ ከዛ ልጆቹ ይቀጥላል። መጀመሪያ መረጃ ነው ማየት የምፈልገው። እኔ ደግሞ ከሰው ከአፍ ንግግር ይልቅ document ነው ማምነው። ስለዚህ መጀመሪያ ይኸው ሰንዬ አስገባውልህ፣ ቁጥርህን
ኤምኬ ምናልባት account ኡ የገባበትን ስም ልትነግረን ትችላለህ? ያው ጊዜም ላለመፍጀት ብሩ የገባበትን ሰው ስም የመጀመሪያው።
እኔ
ኤምኬ።
አይ እኔ ምን ቆይ እዛ ላይ ገብቼ ልላክላችሁ እንጂ forward ላርግላችሁ። እኔ ጠቅላላ ፋይሉን forward ላርግላችሁ።
ከሱ እኮ አይደለም የተበላው። እሱ 10 ሰዎችን ወክሎ ነው የመጣው እዚህ ጋር። እነዛ 10 ሰዎች
እኔ እኮ አይደለሁም። እኔ እኮ ምንም አልተበላውም። እኔ መተው እኔ ጋር ሲጮሁ መረጃ ሲሰጡኝ ወደ አቡ ሂዶ አልችልም ብያቸው ነው እኮ እኔ ወደዚህ ያመጣኋቸው።
አስራቸው አንድ ሰው ይወክሉና አንድ የተበላ ሰው፣ አንተ ስላልተበላክ የተበላ አካል ይግባ እዚህ ጋር አስራቸው።
ይኸው አለ ከታች ቁጥር ባያቸው ይኸው አሉ ከታች ሮቤል አለ።
ሮቤልን አስገቢው።
መዓት ናቸው አሉ።
ሮቤልማ ገብቶ ነበር፣ መናገር ስላቃተው ነው።
እሱ መናገር አይችልም። ሌላ አለ፣ ሌላ አለ፣ አቡ ሌላ አለ።
መሲ የምትበላዋን አስገቢያት። በጣም እንግርግሪያም የደረሰባት ልጅ እሷ ነች።
እሺ ትግባ። መሲ የታለች? ሰኒ መሲን አስገቢያት እና ኤምኬ ለማስረጃው ያለው አንተ ጋር ከሆነ ለሰኒዬ ላክላት።
እሺ።
ቁጥርህን ላክ ወይ ማስረጃውን ላክ። ማስረጃውን መላክ ከቻልክ more better። ሰኒዬ ወደ እኔ forward ታደርጋለች። የብዙ ሰው ቁጥር እኔ ስልክ ላይ save ከሚሆን። ሰኒዬ ማስረጃዎቹ ላክልኝ በይው፣ ደረሰኞቹ ሲልክልሽ forward እንድታደርጊልኝ።
ሰላም፣ እንዴት ናችሁ? ሀቡ?
ሳኒ ስልኬን ልኬልሻለሁ። Hi በይኝ።
እሺ፣ WhatsApp ላይ hi ለውና መረጃዎቹን ሲልክ እልክልሻለሁ። ባለፈውም ልኬልሻለሁ ብዙ የዛኛው company።
የኤንኤምሲ አዎ፣ ትክክል።
የዛኛው company እና አንድ ነገር ግን ልበል እዚህ ጋር ሀቡዬ።
Yes, please.
ዘሪሁን ወንድሜ፣ አንተ ስለ ካናዳም ስለ የትኛውም Europe ሀገር ማስታወቂያ ስትሰጥ እንደዛ ብለህ እኔም እንዳንተው ትልቅ ደሞዝ ተከፋይ ነበርኩኝ። እሺ፣ በጣም ትልቅ፣ አንተ ከምታስበው 5,000 ብር በላይ። ግን ህሊናህን ከሸጥክ ነው እንጂ የትኛውም Europe ሀገራት ወይም አሜሪካ or ካናዳ እንደምትለው easy አይደለም። ገባ process ኡ? በማንኛውም ምናልባት student visa ወይንም job seeker visa፣ እሱም Europe፣ እሱም በጣም የኢኮኖሚያቸው የወደቀ ሀገር like እንደ ፖላንድ አይነት ሀገር ከሆነ እንጂ የትኛውም ሀገር ላይ ለመሄድ በጣም ከባድ ነው process ኡ። Even ፖላንድ እንኳን የሚፈልጉት እነዚህ ፊሊጲኖችን፣ ፓኪስታን፣ ኔፓል ምናምን ነው። አፍሪካ አይፈልጉም። ለምን? አፍሪካ መሻገሪያ ነው የምናደርገው እኛ። የሆነ Europe ሀገር ስንሄድ ማልታ ወይም ደግሞ እዚህ እሱ ያለው ሀገር Europe የትኛውም ፖላንድ ምናምን የሚሄዱት ለመሻገር ነው። ገባሽ? እንጂ ፖላንድ ሄደው like ጀርመን ሀገር ወይ ፈረንሳይ ምናምን መሻገር ስለሚፈልጉ ነው። ስለዚህ አፍሪካውያኖችን አይፈልጉም። እኔ በምሰራበት immigration service በጣም ትልቅ ብዙ የሚባለው immigration service ኦች የነበረው Europe መላክ አይፈልጉም all አፍሪካውያኖችን። ኢትዮጵያ all አፍሪካ ለምን? እኛ መሻገሪያ ስለምናደርግ። ፊሊፒኖችን ወይንም ኔፓሎች ምናምን ይፈልጋሉ። ለምን? እነሱ ስለሚፈሩ፣ ፈሪዎች፣ ደፋሮች ስላልሆኑ ብቻ። ይሄም በጣም በሙሉነት ነው የምናገረው። ገባሽ? አንድ company ላይ stuck አድርገው ቢያንስ 2 ዓመታቸውን ይጨርሳሉ፣ ኮንትራታቸውን ማለት ነው። ሌሎቻችን ግን 3 ወር 4 ወር አድርገን ስለምንሻገር አይፈልጉንም። እና እንደዛ እያልክ የሀገርህን ልጆች please አትበዝብዛቸው። ሀራም፣ የእውነት ኃጢአት ነው። የእውነት ነው ምልክ እንደማያገኙ እያወክ ማለት ነው፣ እንደማይሄዱ እያወክ እና ይሄን ለማለት ነው ሀውዬ። እሺ፣ በጣም አመሰግናለሁ።
ዛሬ በአጋጣሚ ማክሰኞ መከራቸውን ስቃይ እያዩ ያሉ ኢትዮጵያውያችን አንስተን በማህበራዊ ሚዲያ ላይ እንደዚህ የሚሉትን ሁላ የማንቃት ስራዎችን ስንሰራ ነበር ጠዋት ላይ።
ሰኒዬ የኔ እናት።
በዚሁ አጋጣሚ ቅድም ቶሎ ብዬ ገብቼ ልትል አይገባም የሚለውን ነገር ላነሳ የቻልኩበት ምክንያት እንደዚህ አውሮፓ፣ ካናዳ እናስገባችኋለን እያሉ እንግዲህ በጣም ብዙ ኢትዮጵያውያን፣ በመቶዎች የሚቆጠሩ ኢትዮጵያውያን ማይናማር ውስጥ በረሃብ አለንጋ፣ በጉልበት ስራዎች፣ በድብደባ መከራ ስቃይ እያዩ ያሉ ብዙዎች አሉና የምንትኑን ልክ አይደለም። አንተም እህት ያለች ሰኒ ያለችው ጉዳይ ሰው ሆነ ኢትዮጵያዊ ስትሆን የማዘን ርህራሄ ነው ውስጥ ሊያድር ይገባል። ገንዘብ አላፊ ነው። ዛሬ እንትን ብትል ነገ ልታጠፋው የምችልበት ሁኔታዎች ነው እና እንደዚህ አይነት ነገሮችን ብታቁም። ሁለተኛ ቅድም የተነሳው ጉዳይ seriously እየሰሙን ያሉ ከስር አሉ።
ይህን ጉዳይ ቅድምም ስንደውልላቸው የነበሩት ዶክተርም ከምደውል እስቲ በልጆች ስልክ ገብተው ቲክቶክ ላይ ያድምጡንና ያለውን ጉዳዩ ምላሽ ይሰጡናል ብያቸው ገበያ አሁን ቅድም እየሰሙን ነው ብዬ ተስፋ አድርጋለሁ። በእናትህ በዚህ ኢትዮጵያ ውስጥ ባሉ ገንዘብ የሚገባ ገንዘብ ከተቀበል ግዴታ የመመለስ ግዳጅ አለብህ እና ያለውን ሁኔታ ቅድም ያሉትም 10ሩም ልጆች መጥተው ቢያስረዱ ወይንም ደግሞ ትክክለኛነቱን እናጣራ መልካም ነው ብዬ አስባለሁ። ይህን ለማለት ያህል ነው። አመሰግናለሁ።
አንደኛ ወንጀል ነው። አሁን የጠራቸው አገር ስሞች ኤምባሲዎች መክሰስ ይችላሉ። ሁለተኛ ነገር የሚቻል ቢሆን ኖሮ አንደኛ ራሱ ነበር የሚሄደው። የትኛውም ደላላ እንዲህ ሀገር ካናዳ እንትን እልካለሁ የሚላችሁ ቢቻል መጀመሪያ ራሱ ይሄድ ነበር። ውሸት ነው፣ አትመኑ። Okay፣ የትም ሀገር መሄድ ከፈለጋችሁ ያ ሀገር ለመሄድ ማሟላት ያለባችሁን criteria Google ላይ search አድርጋችሁ salary certificate፣ bank statement፣ anything፣ birth certificate፣ ሁሉንም document original ውጭ ጉዳይ ማህተም ያለው ምን አሟልታችሁ እራሳችሁ ሄዳችሁ ኤምባሲ እድላችሁ መሞከር ነው። ቪዛ የእድል ጉዳይ ነው። Apply አድርጋችሁ መሞከር ነው። አትበሉ። በእንደዚህ በደላላ በኤጀንሲ ምናምን አትበሉ። ውሸት ነው። እንዲህ ተደራጅተው ድርጅት መስለው የሚያምር office ተከራይተው ምናምን ዱባይ ላይ እንዲህ ናቸው ሌቦች። እያንዳንዳቸውን እያወጣው ለጥፍላችኋለሁ እንድትጠነቀቁ። እሺ፣ ታያላችሁ በቪዲዮ። ስለዚህ ይሄ ሱፍ ስለለበሱ፣ ሳምሶናይት ስለያዙ፣ የሚያምር ቢሮ ስለተከራዩ እውነት አይምሰላችሁ፣ ውሸት ነው። ብራችሁን ተበልታችሁ ተበልታችሁ እድልሽ አይደለም አልተመረጥሽም ትባያለሽ። ውሸት። አንቺ እኮ ፓስፖርት ኮፒሽ ፎቶሽ ነሽ። ከዛ ቢሮ አልተንቀሳቀሰም፣ እዛው ቁጭ ብሏል። አንቺ ብርሽን ከፍለሻል፣ አልመረጡሽም፣ ልከን ነበር አልመረጡሽም፣ ለስራ ቪዛ አልተመረጥሽም፣ እድልሽ አይደለም ትባያለሽ። ብርስ አይመለስም። አንዴ የተከፈለ ብር አይመለስም ትባላላችሁ። ተጠንቀቁ። ነገ ተበላው ብላችሁ እዚህ ቤት መታችሁ እንዳታለቅሱ ነግሬያችኋለሁ። Thank you። መሲ ገብታለች። ማረጃዎቹን ሰንዬ እስከምትልክልኝና ደረሰኞቹ እስከምናሳይ ድረስ መሲ ትናገር። እሺ መሲ።
ሰላም ጤና ይስጥልኝ። እንዴት ናችሁ?
አለን እህቴ፣ እንዴት ነሽ?
እግዚአብሔር ይመስገን ደህና ናችሁ?
ደህና ነን ይመስገን ፈጣሪ።
ዘሪሁን እኔ በጣም አውቀዋለሁ። መጀመሪያ ቲክቶክ ላይ ካናዳ ልካለው ብለው አናገርኩት በስልክ ማለት ነው። ከዛ በተደጋጋሚ ስልክ ደውሎልኝ ተዋውቀው እሱ እንልካለን ተቀጥሬያለሁ እያለ የሚያስተዋውቀው ውሸቱን ግን ለእኔ ግን fake ነው። ገንዘብሽን እናስመልስ ብሎ ፖሊስ ጣቢያ ድረስ አብሮኝ እየሄደ ሰዎቹ ጋር ተመልሰን ስንሄድ በሳምንቱ office ኡ ተዘግቶ ሁሉ ነገር እኔ ከፖሊስ ጣቢያ ከፍቻለሁ። Already ሁሉን ነገር ሪፖርት አድርጌያለሁ እና አስጠንቅቄው ማንንም ሰው እንደዚህ እንዳትበሉ ስል no እኛ ማንንም ካሁን በኋላ አንሰራም። እነሱ ከእንደገና ይጀምራሉ። ቲክቶክ ላይ አያቸዋለሁ። Mute ያደርጉኛል፣ ይዘጋሉ። ገብቼ ውሸታቸውን ነው ላለው እና ይሄንንም የ visit ቪዛውን ሲጀምር ተናግሬዋለሁኝ። ስራ የማታስገባ ከሆነ የድሃ ገንዘብ እንዳትበላ ብዬ የሆነች ልጅንም የኔን document እንዳለ girlfriend ኡ እየላከች ለ housemaid ኦች እየላከች እች ልጅ ሄዳለች እያለች የኔን document ትልክላቸዋለች። እነሱ በጎን ለእኔ ይደውሉልኛል፣ ቁጥሬ ስላለ ፋይሉ ላይ ሄደሻል፣ ኧረ ስለዚህ ጉዳይ ልናጣራ ነው። ልጅቷ እንደውም አለች፣ እንደውም ብታስገቧት ደስ ይለኛል። እና እኔ አለሁኝ። እውነት ነው የመሰለኝ። ማንኛውም ሀበሻ እንደዚህ እንደሚጭበረበር አውቃለሁ። እኔ አሁን ሄጄ ስከፍል ማንም እንዲህ ያጭበረብረኛል። ስንት ዓመት ኖሬያለሁ እኔ ልጆች አፍርቼበት የኖርኩበት ሀገር ነው። በፍጹም እንደዚህ አይነት ማጭበርበር አለ ብዬ የማላስበው ነው የሆነብኝ በቃ እና
በጣም ሱፍ ለብሰው ሳምሶናይት ይዘው የሚያምር ቢሮ ተከራይተው የገዛ ዜጋቸውን ደም የሚመጡ በጣም
ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ። እኔ በጣም ነው የደነገጥኩት።
በ local ኦች አትሄጂም እና እንደዚህ እያደረጉ የሚያብራሩላቸው በአጠቃላይ በሙሉ fake ነው። በጣም ትንሽ የምትባለውን ሀገር ነግሬሻለሁ ባለፈው፣ ክሮሺያ የምትባል ሀገር የኛ ሀበሻ ልጅ ሄደች እና እሷ በሄደችበት ወይ ልጆች መሄድ ፈልገው ስጠይቃት ምንድን ነው የተባለው? እሷ ባሏ ኔፓል ስለሆነ ህጋዊ ባሏ በሱ ምክንያት ነው እንጂ የሄደችው እሷ ብቻዋን apply ብታደርግ በዛ ወይ መሄድ አትችልም። እና ብቻ በጣም ነው የሚያሳዝኑት። እንዳለ የሚባለው ነገር በአጠቃላይ fake ነው።
እኔ እርግጠኛ ሆኜ የምነግርሽ ማለት ነው። እሺ ሀውዬ።
ያሉትን በዚህኛው account አስገቡ ብሎ ያለበትን ብታመጡልን ከዚህኛው ጋር confirm
Exactly፣ ልክ እንደነዚህኛዎቹ የላከበት እሱ ለመላኩ ማስረጃ፣ እሱ ለመስጠቱ እነዚህን account ኦች ማስረጃ እንዳቀረባችሁት ሁሉ እነዛን ደረሰኞችን፣ የቀሩትን እሱ ያላመናቸውን ደረሰኞች ማስረጃ፣ እሱ ለመስጠቱ እነዛን account ኦች ማስረጃ አምጡልን እያልን ነው። ኤምኬ።
ቤተልሔምን ሳቢያት እዚህ ጋር ካፉ የምትባለውም አለች። እነሱ
ኤምኬ፣ እኔ ብዙ ሰው ቤቴ ማንጋጋት አልችልም፣ ጭንቅላቴን ያመኛል። አንተ ነህ ወክለሃቸው የመጣው፣ ለአንተ ይላኩልህ፣ አንተ ላክልኝ።
ሀቡ፣ እኔ ላውራ እንዴ ከይቅርታ ጋር።
ማስረጃዎቹን ቆይ አንዴ እናቴ፣ ማስረጃዎቹን ለኤምኬ ላኩለት። እሱ ለኤምኬ ላኩላችሁ።
እሺ፣ አዎ ለእኔ ላኩልኝ።
አዎ፣ ለኤምኬ ላኩለት፣ ኤምኬ ይላክልኝ። 10 ሰው እዚህ ጋር ማንጋጋት አልችልም፣ ጫጫታው ራሴን ያመኛል። ስለዚህ ለኤምኬ ላኩለት ማስረጃዎቻችሁ፣ ለእሱ እነዛን account ኦች በዚህ አስገቡልኝ ብሎ የላከበት ማስረጃ ዋትሳፕ የላከበትን screenshot አድርጋችሁ ልክ እንደነዚህ ደረሰኞች ላኩ። ኤምኬ ወደ እኔ ይልካል፣ እኔ ወደ ቅልቦች አስተላልፋለሁ። አሁን ካፉ ቀጥይ።
እሺ አቡ፣ ስላስገባሽኝ በጣም አመሰግናለሁ። የኔ ደግሞ ሴት ናት።
ሌላ ጉዳይ ነው እንዴ? እሱን አይመለከትም?
No፣ አይደለም፣ ሌላ አይደለችም። እና ኤምኬም ያውቃሉ ማለት ነው። እነሱ ቤት ተጠርታ መታ እና ሀቡ ጋር አይደለ የትም ሄጂ ነው አለችው። 140,000 ነው ያስገቧት።
ካፉ አንዴ፣ እሱን የሚመለከት ዘሪሁን ነው ወይስ ሌላ ሰው ከሆነ በሌላ ቀን። አሁን ስለ ዘሪሁን ነው ጉዳዩ።
ሌላ ናት፣ ሌላ ናት።
ታዲያ ምን ብላችሁ moderator ኦች please፣ እኔ ስም ጠርቼ አስገቡ ካላልኳችሁ ማንንም አታስገቡ።
አለች እዚህ ከታች
የዚህ ቤት ህግ እንደዛ ነው። እኔ ስም ጠርቼ የከሌን አስገቡ ካላልኩኝ አስገቡኝ ስላሉ ብቻ comment ላይ አታስገቡ። Thank you። ማን ነው invite ያደረጋት እቺ ልጅ? ስለ ሌላ ሰው ልታወራ ነው እዚህ ጋር። መጀመሪያ የዚህ ጉዳይ ይለቅ። እናንተም አትሰሙም። ተዉ ተዉ፣ ደላላ አትመኑ፣ ይቅርባችሁ። በህጋዊ መንገድ መንግስትም ፍቃድ ሰጥቷቸው ፍቃዳቸውን ግድግዳ ላይ ሰቅለው የሚሰሩ ህጋዊ ድርጅቶች ጋር ሂዱ። አየር ላይ የሚሰሩ ደላሎች ጋር አትነጋገሩ። በቲክቶክ የሚሰሩ ደላሎች ጋር ይቅርባችሁ ስትባሉ አትሰሙም። እሳይ ይበላችሁ፣ ይብሏችሁ በደንብ አድርገው እሳይ ብሏቸው፣ በደንብ ይብሏችሁ። ብር በዛባችሁ። ብር ሞልቶ ባይፈስባችሁ ኪሳችሁና ቦርሳችሁ ትሄዱና ለህገ ወጥ ደላላ ብራችሁን ታስበሉ ነበር። በየቀኑ ከሌባና ከደላላ ጋር ጭቅጭቅ ደከመን እኮ እኛም።
ግን ሀቢብ፣ እኛን አሁን ለምንድን ነው ሰዎችም ይሳደባሉ፣ አንቺም ደግሞ እየተሳደብሽ ነው።
ኧረ አንተማ እንደ አንተማ አትሰደብም፣ ግድ የለክም።
አይ ለምን?
እስካሁን ድረስ አራት ማስረጃ የተገኘበት ያመንካቸው ብሮች ናቸው። ካናዳ በእኛ ፊት እኮ ነው ካናዳ እንልካለን ስትል የነበረው። ካናዳ ማንም መላክ አይችልም። ህገወጥ ስራ እየሰራህ ነው እየተባልክ እሺ፣ በአንቺ ቤት አልናገርም፣ በቤቴ ግን እናገራለሁ አልከኝ እኮ። በቤት ሰውን ልትበላ።
እኔ አሁን ምን አጠፋው ማለት ድርጅቱ ያዋጣኛል ብሎ 20 ሰራተኛ ቀጥሮ license አውጥቶ በካርድ ገንዘብ እየተቀበለ የመጀመሪያ መታም 5,000 የከፈለችው አምናበት።
ውሸት ነው። በጣም 5,000 ድርሃም ተበልታ ይኸው ልጅቷ እስካሁን ድረስ ብሩ አልተመለሰም።
እሺ ቆይ ሀቢባ፣ እኔ
እኔ ስለ ድርጅቱ በቤቴ እንዲወራ አልፈልግም። ስለ ሌባ ድርጅት በቤቴ እንዲወራ አልፈልግም። አንተ ኢትዮጵያዊ ነህ። እንደ ኢትዮጵያዊነትህ ለወገንህ ልታዘን ይገባል። ቅድም ሰኒ ገብታ ምንድን ነው ያለችክ? እንደማይሄዱ እያወቃችሁ ብራቸውን ለመብላት እንደማይሄዱ እንደማትችሉ ካናዳ እናንተ መላክ እንደማትችሉ እያወቃችሁ ሕሊናችሁን ለገንዘብ ሽጣችሁ እነዚህ ድሃ ከብት ሽጠው መሬት ሽጠው መሬት አስይዘው ተበድረው በወለድ ተበድረው ጓግተው ሄደን የተሻለ ሀገር ሰርተን ቤተሰባችንን እንረዳለን እዳችንን እንከፍላለን ብለው አምነዋችሁ የሀገሬ ልጅ ነው። ሌላ ዜጋ ቢሆን እኮ አያምኑም። ድርጅቱም እኮ ሌባ ስለሆነ ፊሊፒኒ ይቀጥራል ኢትዮጵያዊ፣ ፊሊፒኒው ፊሊፒኒን እያሳመነ እንዲያመጣ፣ ኢትዮጵያዊ ኢትዮጵያን እያሳመነ እንዲያመጣ፣ ያም ዜጋ ያንን ለምን ሰው ዜጋውን በተፈጥሮ ስለሚያምን በቃ ኢትዮጵያዊ ወንድማችን ስለሆንክ ኢትዮጵያዊ ነው አሳልፎ አይሰጠንም ብለው አምነው በቃ ጓግተው ከዛሬ ነገ ቪዛ ይወጣልናል ብለው እዛ ጋር ቤተሰቦቻቸው ያለባቸውን ብድር ይጨቃጨቃሉ። ስንት እራሷቸውን ያጠፉ ሰዎች እንዳሉ ታውቃላችሁ። በእንደናንተ አይነቱ ደላላ ምክንያት አውሮፓ ምናምን እንልካለን እያላችሁ ተስፋ እየሰጣችሁ ቤተሰብ ተበድሮ በወለድ አባታቸውን በወለድ የወለድ ያበደረው ሰውዬ ሲያስጨንቃቸው ልጅየው ጫና ሲበዛበት ራሱን ያጠፋ ልጅ እንዳለ ታውቃላችሁ ወይ?
እኔ ደላላ አይደለሁም። እኔ ሰራተኛ ነኝ እንጂ ደላላ
ልክ ያለው ያቡ ልክ ያለው አስተያየት
ምን አልከኝ?
አስተያዩት ልክ ያለው የአንደኛውን የ100
ለሰኒዬ እኔ ላክላት።
ልክ ይላታል።
እሺ፣ ሰኒ እኔ ጋር forward ታደርጋለች። ቪዲዮ ነው የላከው።
ይላታል።
ቪዲዮ አንድ screenshot እና አንድ ቪዲዮ ነው የደረሰኝ።
Screenshot ኡ ላይ ያው የእሱ ያስገባበት ያለውና ያስገባበት
ያው ተስፍዬ ልክ ይልካለሁ። Check your WhatsApp። ይህ ሰው ለሰው ካላዘነ ምኑን ሰው ማለት እዛ ጋ ብዙ ሰዎች በእኔ ምክንያት ህይወታቸው እየተበላሸ እያለቀሱ ራሳቸውን እያጠፉ፣ እኔ ውድ መኪና ብይዝ፣ ውድ ልብስ ብለብስ፣ ጥሩ life ብኖር በመጨረሻ እንቅልፌን ስተኛ ህሊናዬ እንቅልፍ ይወስደኛል። ማለት የሆኑ ሰዎችን ህይወት እያበላሸው የኔን ህይወት ለማሳመር እኔ የተሻለ ህይወት ለመኖር ስሞክር ምን አለበት ህሊናችንን ብንጠቀመው? ህይወት እኮ አጭር ናት። Anytime ልንሞት እንችላለን። አሁን እኮ ስወጣ መኪና ገጭቶኝ ልሞት እችላለሁ። ወድቄ ልሞት፣ ተሰብሬ አካል ጉዳተኛ ልሆን እችላለሁ። እድሜ ልኬን አልጋ ላይ ልቀር እችላለሁ። በመጨረሻ እኮ ጸጸት ነው የምናተርፈው። ገንዘብ እኮ ከሰው አይበልጥም። እነዚህ ምስኪን ድሆች የሚያለቅሱ ይሄ ለምን ድሃ ላይ
ፍራኦል ታደሰ የሚባል
አላውቀውም።
ፍራኦል ቢፍቱ።
አላውቀውም።
ይኸው ይሄ voice ያንተ ነው። ምናልባት እንድሰማው እስኪ ከማን ጋር
Check አድርገው እሺ። እንደዚህ ነው የላኩልኝ። ገብቷል ብሩ መግባቱ።
እሺ ገብቶልኛል። በቃ አሁን check አድርጌያለሁ፣ ገብቶልኛል።
እሺ በቃ አይ እኔ ምናልባት እንደዚህ
ጀመረ እሱ እንደዚህ አደርጋለሁ እንደዚህ ሲለኝ block አረግኩት። ከዛ ሚስቱ ምን አለችኝ? ሳውዲ ያለችው አባቴ እናቴ ታማሚ ናት፣ እናቴ ታማሚ ናት፣ ባሌ ደግሞ ተበድሮ ነው ብሩን ያመጣው። እኔ 50,000 ብር ላኩልስ፣ ሳሚ ደግሞ ተበድሮ ነው 50,000 ብር የላከል። ስለዚህ ቪዛው ማይወጣ ከሆነ ብራችንን ስጠኝ ስትለኝ የዛሬ 5 ቀን በዲፕሎማሲ አወራችኝ። እንደዚህ እንደዚህ በቃ ብርሽን በዚህ ሳምንት አስገብልሻለሁ። Block ፊት አድርጌ ነበረ። Block ኡን ከፈትኩላት። ለምንድን ነው በቃ ልጅቷ በስነ ስርዓት አወራችኝ። መዛት ስድብ ምናምን ተትቶ በስነ ስርዓት ስታወራኝ በቃ ብርሽን እኔ የማንንም ገንዘብ አልፈልግም ብርሽን ሰጥሻለሁ አልኳት። የዛሬ 3 ቀን ምናምን ከእሷ ጋር ተነጋገርን። ስለዚህ ይሄኛው የኔ voice ነው። ከልጅ ቅድም ካወራሁት ጋር አንድ ላይ የተያያዘ ነው።
አዎ፣ ግን እዚህ ጋር 100,000 በምናሴ ደረጃ የገባው ነው እሱ።
አይደለም።
ፍራኦል ቢፍቱ፣ ፍራኦል ቢፍቱ ይባላል።
መጻፍ አለበት። አምስተኛ ነው እሱ። እስካሁን እሱ ያመናቸው አራት ነበር። ይሄንን አሁን አምነዋል አይደል? ፊራኦል።
አይደለም ሀቢባ፣ ተነጋገርን። ብሩን በቃ ለመመለስ እሷም እኔ ሚዲያ ላይ አል post ም ከማንም ሰው ጋር ከጥጋቡ ጋርም ከማንም ጋር አላወራም፣ እኔ ገንዘቤን ነው የምፈልገው ስትለኝ እኔ ገንዘብሽን እሰጥሻለሁ። ከኢትዮጵያ ሰው ደውሎ ለእኔ family ዘሪውን ለእናቴ ደውሎ እንደዚህ እንደዚህ የእሱ እናት
ባጭሩ ተመልሷል ብሩ የእሷ already ተመልሷል። ይሰረዝ ይሄ ደረሰኝ።
ቆይ ልንገርሽ፣ በዚህ ሳምንት አስገባ ተባብለን ከልጅቷ ጋር ተነጋግረናል። ሽማግሌ ገብቶ ተጣልተው ነበረ።
እኮ ተመለሰ በሽማግሌ አልተመለሰም? ጥያቄው አጭር እኮ ነው።
አልተመለስም፣ ግን በዚህ ሳምንት ቀጠሮ ሽማግሌ
ስለዚህ ተመላሽ ነው፣ ቀጠሮ ተይዟል። በቃ ለምን እንዲህ አትልም? ለምን ረጅም ታወራለህ ወንድሜ? ባጭሩ በዚህ ሳምንት ሊመለስላት ቀጠሮ ላይ ስለሆነ እሱ እንዳይቆጠር አለቃ። 4 ነጥብ። በዲፕሎማሲ ይለናል፣ እንደዚህ ይለናል። እንዲህ ግራ አጋባን እኮ። ስለዚህ እሱን ተስፍዬ እሱን ተወው። ለምን already process ላይ ናቸው። በሽማግሌ ስለተያዘ ሊመለስ እሱ ደረሰኝ አይታሰብም ከነዚህ ጋር። እሺ ወደሚቀጥለው እንሂድ። አሁን እዚህ ጋር already ያመናቸው አራት የተመዘገቡ አሉ። ይሄኛው ግን already በሽምግልና ሊመለስ process ላይ ስለሆነ ወደዛ ወደ ጎን አድርገውና የሚቀጥለው አንድ ቪዲዮ አንድ screenshot ነው አይደል የላኩት። ሁለት አንድ ደረሰኝ ነው የቀረው አሁን።
እሺ፣ መጠየቅ የምፈልገው ኤምኬ mute ን አብራስ።
ባይመለስስ አቡ ምን አገባን? እዛው ሽማግሌዎቿን ታናግራላቸው። ባይመለስስ በሽማግሌ ሄደች፣ እዛው በሽማግሌ ጨርሳለች።
አይ፣ ይሄኛው profile ምናልባት እስቲ ቆይ፣ በተስፋዬ ተስፋ ሚካኤል ገለታው በሚባል ሰው የተሰራው more ስላላሳመነኝ ነው እሱን የፈለግኩት። ይህም profile ታውቁት? ምክንያቱም የእሱ profile፣ ይህም profile ታውቀዋለህ? ይታያል። ኮፍያ ያደረገ።
አውቀዋለሁ። ማቲ ይባላል። አውቀዋለሁ። ማቲ ይባላል።
አለ ማቲ። እሱም ቅድም ኤምኬ አስገቢ ብሎ ነበር፣ ስላጣሁት ነው።
Okay፣ እንደዛ ከሆነ እሺ፣ ከአንተ ጋር እያወራ ነው።
ከኔ
እሺ፣ ያንተስ ይሄ የአንተ እንትን ነው። ያው ስልክ ቁጥሩ ስለማይታይ ዘሪሁን ብቻ ነው የሚለው። Profile አለ ሁል ጊዜ አንተ እንትን የምታደርገው?
አዎ፣ ሁሌም በ profile ነው የምንቀሳቀሰው።
አዎ፣ ግን ቁጥር የሚያሳይ ቢሆን ጥሩ ነው። እኔ ብዙ ጊዜ ቁጥር የሚያሳይ፣ ለምሳሌ screen record አድርጉልኝ ነው ብለው፣ ለምን የኔን ስልክ ቅልቦች ብሎ ሰው save ማድረግ ይችላል። የኔን ስልክ፣ ያንተን ስልክ ሀቢባ ብሎ ሰው save ማድረግ ይችላል። ስለዚህ ግዴታ ትክክለኛ የእሱ መሆኑን ቁጥር ያ ነው ትክክለኛ ማስረጃ ማለት፣ የእሱ ስልክ መሆኑን ወይ screen record ነክተው ስሙን ቁጥሩን አሳይተው ነው መሆን ያለበት። Already አሁን ስለደረሰኝ እናውራ።
እዚህ ላይ ደረሰኝ የለም። ምንድነው የሚለው? የተስፋ ሚካኤል ገለታውን ስልክ ቁጥር ማነው account ብቻ ነው forward ያደረጉት። ሁለተኛ ከሌሎቹ profile ኦች ተለየብኝ። ለእሱ የተላኩት screenshot ኦች በሙሉ እስካሁን የነበረው ወይ የእሱ ምስል አለው፣ የእሱ ቁጥር አለው ምናምን ነገር እንደዛ፣ ደረሰኞችም እንደዚህ አይነት ነገር የተያያዙበት ነገር አለው እና ይሄም ያንተ ነው አይደለ? ካናዳ የሚለው አሁን እንደዚህ ሊያሳይ ይችላል። ይሄ ያንተ ነው።
የቱ?
አይታይም። ካናዳ ይላል።
አዎ፣ የኔ ፎቶ ካለው፣ የኔ ፎቶ እና ስልክ ቁጥር ካለው ሁሉ እኔ ያወራሁትን አውቃለሁ።
ለተስፋ ሚካኤል ያስገባችሁ screenshot ኡን አስተካክላችሁ ወይ ላኩልን። ያው ፍትሐዊ ለመሆን የሚያንጻር ነው። እስካሁን ባለው ጉዳይ ግን ምንድን ነው ልትለን የምትችለው ለእነዚህ ልጆች?
ባመንካቸው አራት ደረሰኞች ምን እንደምትለን ንገረን።
እሺ ሀቢብ፣ እኔ የማንንም ገንዘብ የድሃ ገንዘብ የመብላትም ምንም ፍላጎትም የለኝም፣ አልበላምም። አሁንም የላኩ ልጆች አሉ። በስነ ስርዓት ሰው ሰደበኝ ብዬ የማንንም ገንዘብ አልፈልግም። ትኬት ቆርጬላቸው ቪዛ ልኬላቸው አሁን የሚመጡ ሐሙስ ቀን የሚመጡ አሉ።
ኧረ በፈጠረክ በቤቴ ህገወጥ ማስታወቂያ ተሳ አያገባንም ስለሚመጡት። እኛ አራቱ በምናሴ ደረጃ የገባው 100,000፣ በእናትክ ስም የገባው 80,000፣ በአመኒታ መንግስቴ ስም የገባው 20,000 እና በናንሲ የገባው 75,000 total። እነዚህን ብሮች መች እንደምታመጣ ብቻ ንገረን እና
እሺ፣ እሱም ደግሞ ሀቢብ
100,000 አንዴ ልደምረው። 100,000 ሲደመር 80,000 በእናትክ እሺ ሲደመር 20,000 በፍቅረኛ ካመኒታ መንግስቴ ሲደመር 75,000 በናንሲ total 275,000። ይህንን 275,000 ብር መቼ ነው የምትሰጣቸው ለእነዚህ አራት ግለሰቦች?
እሺ ሀቢብ፣ ያው አንቺም ብዙ ጊዜ ሚዲያሽን በየቀኑ እከታተላለሁ። ብዙ ነገር ላይ የምሳተፋለሁ። ብዙ ነገር አያለው። ከብዙ ሰው እማራለሁ። ብዙ ነገር አያለው። ምንድን ነው አንቺም ስትይ ስታወሪ እንደነበረው እነዚህ ሰዎች እዚህ ላይ አይደለም፣ አንቺ ጋር አይደለም solution።
በጣም ገርሞኝ እኮ ነው። እሺ።
በ16 ቀን፣ ዛሬ ምንድን ነው 20 ምናምን ቀን ነው። የዛሬ 16 ቀን
June, July, sorry, January 16. We are now in February 25. አንድ ወር ከ10 ቀን ሆኖታል ገንዘቡ።
ስንት ጊዜ ሞላው?
January 16 ነው የገባው። ደረሰ።
አዎ።
አንድ ወር 10 ቀን።
ከእሱ ጋር ምን አወራን? ከእሱ ጋር ምን አወራን? ሚዲያ ላይ ወጥተህ ስሜን ሌባ ነው ምናምን ብዙ ነገር ብለህ እኔ ብር አልሰጥህም፣ ግን በስነ ስርዓት ብሬን ስጠኝ የምትለኝ ከሆነ፣ process ኡን አልፈልግም የምትል ከሆነ ብሩን አስገብልሃለሁ አልኩት። ደግሞ ቪዛውን የምፈልገው ነው ካልከኝ ቪዛውን ልክልሃለሁ አልኩት። ልጁ ምንም አላለም። እንደዚህ ባልኩት በደቂቃ መሲ ብርጅስቶን ነው ምናምን ገብቶ ሌባ ምናምን ብሎ ብዙ ነገር ያወራል፣ ይፖስታሉ።
ዘሪሁን፣ ያሉትን ሁሉ ተዋውና አሁን ይህን 255,000 መቼ እንደምትመልስላቸው ብቻ ንገረን።
እሺ ቆይ ልንገርሽ፣ እነዚህ ሰዎች ብር ቢፈልጉ በስነ ስርዓት አናግረውኝ ብር እሰጣቸው ነበረ።
አሁን ይፈልጋሉ። በቃ ይኸው በስነ ስርዓት እየጠየቁክ ነው። አሁን ይፈልጋሉ።
እንዴ ተሰድቤ ነው?
የምትሰጣቸው መቼ?
ሰድበውኝ ነው ብር የምሰጣቸው?
አልሰደቡክም፣ ጠየቁክ ብራቸውን።
No፣ ሚዲያ ላይ ሰርተው በየቦታው ሌባ ምናምን ብለው ለጥፈው profile
አለመስጠት ፍላጎት፣ ቆይ፣ አለመስጠት ፍላጎት አለህ። እሱም ብቻ ነገር እኛ እየጠየቅንህ ነው። ለመሰለህ እዚህ ያሉት ሰዎች እኛ normally ይሄ account በሙሉ እዚህ ኢትዮጵያ ውስጥ ያሉት ከእናትህም ጭምር። ሁለተኛ ቅድም ደውለንም live ላይ guest ማለት ከስር ሆኖ እንዲሰሙ እየሰሙን ያሉት እንግዲህ እስካለው አሁን ነባራዊ ሁኔታ እኛ እንደ ሽማግሌ ሆነን እንድንጠይቅ ነው እንጂ ልንለምንህ አይደለም። ጭራሽ አልሰደቡህም፣ በቃ ይቅርታ ያድርጉልህ ምናምን ነገር እንድትላቸው አይደለም። አሁን ረጅም ጊዜም አይደለም እንጠይቅ፣ በአንድ ቀንና በ2 ቀን ውስጥ ይሄን ገንዘብ ትከፍላለህ ወይስ አትከፍልም? ምንም ልምምጥ የሚያስፈልገው ጉዳይ አይደለም።
ትከፍላለህ እያለ ነው።
እኔ አልከፍልም።
በጣም ጥሩ ሰምተካል። ይሄ live ሙሉ record ተደርጓል። በጣም ብዙ ህገወጥ ስራዎችን ነው የምትሰራው። መንግስት እንኳን ብለህ ቅድም መንግስትንም ተሳድበካል። ፓስፖርት በ25,000 ይሰራ አይደል ብለህ መንግስትንም ተጻርነሃል። አንተ ኢትዮጵያ ውስጥ ባትኖር ቤተሰብ አለክ ኢትዮጵያ ውስጥ፣ በህግ ይጠየቁልካል። ገንዘቡ የሚገባው በእናትክ ስም ነው። ገንዘቡ የሚገባባቸው ሰዎች ሁሉ በህግ ይጠየቃሉ። የቤትክ address ምናምን አለን፣ ምንም ችግር የለውም። አትመልስም የሰዎችን ብር።
አይ በእንደዚህ አይነት መንገድ አይደለማ። እናንተን እኔ አስታ
ጨርሰናል፣ ዘግተናል። ምንም አንሰማህም ከዚህ በኋላ አብረን እናያለን።
ላይ እንዲኖር ፈልገህ ነው ልመና እንድትለመ ምናምን ነገር። Anyway ያለውን ምን ታደርጊልናለሽ? የዚህ ኢትዮጵያ ያሉ እንትኖችን ስልክ የአንድ ሰው ወደ እኔ ይላክልኝ፣ ያለውን እዚህ ጋር ባለው ከማስረጃ ጋር እንትን እናደርጋለን። እናመሰግናለን። ረጅም ሰዓት ያው follow ለመሰብሰብ ይመስላል strategic። በእርግጠኝነት ግን እንደዚህ ልጆችን እያመጣህ ያላቸውን አራግፈው ተበድረው በወለድ ባራጣ እየተበደሩ ያላቸውን ከብታቸውን በሬያቸውን ሽጠው አንተ ጋር መጥተው የሚበሉበት ሁኔታ ከእንግዲህ በኋላ ይቆማል ብዬና ተስፋ አደርጋለሁ። መስራት ያለብንን ነገሮችን እንሰራለን።